ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮቻችን የደረሱንን እስካሁኗ ሰዓት ድረስ ያሉትን መረጃዎች ይዘን መጥተናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like በማድረግ ጀምሩት። አብራችሁን ቆዩ። በራያ ግንባር ቆቦ ዙሪያ ጎርባ ተብሎ በሚጠራ ስፍራ ውጊያ እየተካሄደ መሆኑ ታውቋል። አንዳንድ መረጃዎች እንደሚጠቁሙት የመከላከያ ኃይላችን ዋነኛ ዓላማ ወራሪውን ራያ ላይ ብቻ መቁረጥ አይደለም። የወልዲያ ከተማ ሕዝብ ደጀንነቱን አጠናክሮ ቀጥሏል። የወልዲያ ዩኒቨርሲቲ ተማሪዎች ባደረባቸው ስጋት ምክንያት ግቢያቸውን ለቀው የወጡ ተማሪዎች በሚመለከት ውሳኔ አሳለፈ። አሸባሪ ህወሓት የከፈተውን ወረራ ለመቀልበስ የሚጠበቅባቸውን ለመወጣት ዝግጁ መሆናቸውን በአፋር ክልል የሰመራ ሎጊያ ወጣቶች ገለጹ። የአየር ኃይሉ መክፈል የሚገባውን መስዋዕትነት ሁሉ ከፍሎ ኢትዮጵያ ታፍራና ተከብራ እንድትኖር ለማድረግ በላቀ የዝግጁነት ደረጃ ላይ ይገኛል ሲሉ ሌተናል ጀነራል ይልማ መርዳሳ ተናገሩ። ጦርነቱን በድል ለመቋጨት እንዲሁም ለኢትዮጵያ ዘላቂ ሰላም ለማምጣት እያንዳንዱ ግለሰብ ይህንን ቢያደርግ ብለን ከግሎባል ሚዲያ ለመላው ኢትዮጵያውያን የተላለፈ መልእክት። በወለጋ አጋምሳ ሀሮ ኦነግ ሸኔ ዳግም ጥቃት ለመሰንዘር እየተዘጋጀ ነው። ከወደ ውጭ የሶማሌው ነውጠኛ አልሸባብ በኬንያ ላይ ጥቃት እሰነዝራለሁ ሲል የዛቻ መግለጫ አወጣ። በራያ ግንባር ቆቦ ዙሪያ ጎርባ ተብሎ በሚጠራ ስፍራ ውጊያ እየተካሄደ መሆኑ ታውቋል። ጥምር ጦሩ ትናንት በያዛቸው ገዥ መሬቶች ላይ ሆኖ እየተፋለመ እንደሆነ ተሰምቷል። የግንባሩ የህወሓት ጦር አመራሮች ቆቦ ዱቄት ፋብሪካ አካባቢ ስብሰባ ላይ እንዳሉ ሁለት ጊዜ የድሮን ጥቃት መፈጸሙን ለማወቅ ተችሏል። ከዋጃ ድልድይ አቅራቢያ ተደርድረው የነበሩ ስንቅና ትጥቅ የጫኑ እንደሆኑ የተነገረላቸው ተሽከርካሪዎች ላይም በተመሳሳይ የድሮን ጥቃት መፈጸሙ ተሰምቷል። አንዳንድ መረጃዎች እንደሚጠቁሙት የመከላከያ ኃይላችን ዋነኛ ዓላማ ወራሪውን ኃይል ራያ ላይ መቁረጥ አይደለም። ከዚያ ይልቅ መከላከያ ኃይላችን ወራሪውን ኃይል ከኤርትራ በኩል ቆርጦ አጠቃላይ ትግራይን ከህወሓት ለማጽዳት የተራቀቀ እቅድ ይዞ እየተንቀሳቀሰ ነው ተብሏል። ከዚህ በተጨማሪ ጀግናዊ መከላከያ ሰራዊታችን ከሁመራ አቅጣጫ ከማይጠብሪ አቅጣጫ ወደ ማጥቃት እንደሚገባና የወራሪውን አማተር ሰራዊት ሳንዱች ለማድረግ እየተጣደፈ ይገኛል። ህወሓት ከወሎ ብቻ ሳይሆን ከትግራይ የሚጸዳበት ጊዜ በጣም የተቃረበ ይመስላል። በዚህ ዘመቻ መከላከያ ኃይላችን ከመቀሌ ያነሰ ኢላማ የለውም። የወልዲያ ከተማ ህዝብ ደጀንነቱን አጠናክሮ ቀጥሏል። ከተማ አስተዳደሩ ህዝቡ ለጥምር ጦሩ እያደረገ ላለው የምግብ ዝግጅትና አቅርቦት ምስጋናውን አቅርቧል። የከተማውን ህዝብ አርአያነት በዙሪያው ያለው ህዝብን በመጋራት የሎጂስቲክ አቅርቦቱ ተጠናክሮ እንዲቀጥል ጥሪውን አቅርቧል። የወልዲያ ዩኒቨርሲቲ ተማሪዎች በነሐሴ 2 ቀን 2014 ዓ.ም ባደረባቸው ስጋት ምክንያት ግቢውን ለቀው መውጣታቸውን የወልዲያ ዩኒቨርሲቲ ገልጿል። በዚህም መሰረት ዩኒቨርሲቲው የሚከተሉትን ውሳኔ ሀሳቦች አስተላልፏል። አንደኛ፣ የመደበኛ መርሃ ግብር ተማሪዎች በሙሉ ለሙሉ ወደ ዩኒቨርሲቲ መመለሻ ጊዜ በቀጣይ ዓመት ጥሪ እንደሚደረግበት አሳውቋል። ሁለተኛ፣ የክረምት መርሃ ግብር ተማሪዎች በሙሉ የተጀመረውን ትምህርት ፈተና ለማጠናቀቅ ወደ ዩኒቨርሲቲው መመለሻ ጊዜ መስከረም 3 2015 ዓ.ም መሆኑን ዩኒቨርሲቲው አሳውቋል። የሰመራ ሎጊያ ከተማ ወጣቶች ሽብር ቡድኑ በአፋር በኢትዮጵያ ላይ በደቀነው አደጋ በተመለከተ ዛሬ ውይይት አካሂደዋል። የውይይቱ ተሳታፊዎች እንደተናገሩት የሽብር ቡድኑ ህዝቡን በጎጥና በጎሳ በመከፋፈል በህዝብ ዘንድ መተማመንና መግባባት እንዳይኖር አድርጓል። ከመቼውም ጊዜ በላይ የህብረተሰቡን አንድነት በማጠናከር የአሸባሪውን ሴራ ለማክሸፍና የህብረተሰቡን ሰላም ለማረጋገጥ ኃላፊነታቸውን ለመወጣት እንደሚጥሩም ገልጸዋል። የህወሓት ሽብር ቡድን መንግስት ያቀረበውን የሰላም ጥሪ አሻፈረኝ ብሎ በአማራና በአፋር ክልል ላይ የከፈተውን ጦርነት ፍጹም ተቀባይ የሌለው የሽብር ተግባር መሆኑን ተናግረዋል። ይህ የሽብር ቡድን የከፈተብን ወረራና የደቀነብን የህልውና ስጋት እንደ ሀገር ወደን ሳይሆን ተገደን የገባንበት ራስን የመከላከል ፍትሐዊ ጦርነት ነው ብለዋል። በመሆኑም ቡድኑ የደቀነውን ስጋት ለመቀልበስ ኃላፊነታቸውን ለመወጣት ማንኛቸውንም አይነት መስዋዕትነት ለመክፈል ዝግጁ መሆናቸውን አረጋግጠዋል። የተከፈተብን ጦርነት የህልውና ጉዳይ በመሆኑ ሁሉም የህብረተሰብ ክፍል በተለይም ወጣቶች የአካባቢያችንን ሰላምና ጸጥታ ነቅተው በመጠበቅ ከተጀመረው የክልላችን ሰላምና ጸጥታ የመጠበቅ ኃይሉ ጎን በመቆም ኃላፊነታቸውን መወጣት እንደሚገባም ጠቁመዋል። ሁሉም በሚችለው አቅም ከጸጥታ መዋቅሩ ጎን በመቆም የሽብር ቡድኑን ሀገር የማፍረስ ሴራ ለማክሸፍ ወጣቱ በቅንጅት መንቀሳቀስ እንደሚገባው ተገልጿል። አየር ኃይሉ መክፈል የሚገባውን መስዋዕትነት ሁሉ ከፍሎ ኢትዮጵያ ታፍራና ተከብራ እንድትኖር ለማድረግ በላቀ የዝግጁነት ደረጃ ላይ እንደሚገኝ ሌተናል ጀነራል ይልማ መርዳሳ ገለጹ። የኢፌዴሪ አየር ኃይል አካዳሚ በኤሌክትሮኒክስ፣ በአውሮፕላን አካልና ሞተር ጥገና እንዲሁም በመሰረታዊ የአቪዬሽን ሙያ ያሰለጠናቸውን የሰራዊት አባላት አስመርቋል። በምረቃ ስነ ስርዓቱ ተገኝተው በትምህርት ብልጫ ላመጡ ሰልጣኞች ሰርተፍኬትና የማበረታቻ ሽልማት በመስጠት መልእክት ያስተላለፉት የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ አየር ኃይሉ ከሀገራዊ ለውጡና ተቋማዊ ሪፎርም በኋላ የዝግጅት አቅሙን ለማሳደግ በሰው ኃይል ግንባታ፣ በዘመናዊ ትጥቅና ቴክኖሎጂ ብሎም ሰፋፊ የውጊያ መሰረተ ልማቶች በማሟላት በትኩረት መስራት መቻሉን ገልጸዋል። ተመራቂዎች ያለንበትን ወቅት በመረዳትና የተማራችሁትን ሙያ ወደ ተግባር በመቀየር ሀገራዊ ግዴታችሁን መወጣት አለባችሁ ሲሉም አሳስበዋል። የኢፌዴሪ አየር ኃይል አካዳሚ አዛዥ ኮሎኔል ገዛኸኝ ነጋሽ በበኩላቸው በአስተሳሰብና ክህሎት ብቁ የሆነ የሰው ኃይል በመፍጠር ዘመኑ የሚጠይቀውን እውቀት መሸከም የሚችል ፓይለትና ቴክኒሻን እንዲሁም ሌሎች ሙያተኞች በማፍራት በአካዳሚው በርካታ ስራዎች መሰራታቸውንም ገልጸዋል። በቀጣይም ኮሌጁን በቴክኖሎጂ ይበልጥ በማዘመን ከአፍሪካ ቀዳሚ የአቪዬሽን ተቋም ለማድረግ በትጋት እየሰራ እንገኛለን ማለታቸውን ከኢፌዴሪ መከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ሕግ ለማስከበር በሚል ወለጋ የገባው የመከላከያ ሰራዊትና የኦሮሚያ ልዩ ኃይል አካባቢውን ለቆ ወደ ነቀምት ሄዷል። ይህንን ተከትሎ በአካባቢው የሚንቀሳቀሰው ኦነግና ከብር ሸለቆ ማሰልጠኛ መሳሪያ ዘርፎ ኦነግን የተቀላቀለው ኃይል በወለጋ አማራ ላይ ዳግም ጦርነት ከፍቷል። ከትናንት ጀምሮ ወለጋ አጋምሳና ሀሮ በሚባል ቦታ በሚገኙ አማሮችን ከበባ በማድረግ ለመጨፍጨፍ ሙከራ ቢያደርጉም ህዝቡ ራሱን በመከላከል ከመካከላቸው በወጡ ጀግኖች ከበባውን ሰብረው ህዝባቸውን ማውጣት ችለዋል። በሌላ በኩል ከህወሓት የተማሩትን ህዝባዊ ማዕበል በማስነሳት ነፍጠኛን እንወራለን በማለት ቅስቀሳ እየተደረገ እንደሆነ ከቦታው መረጃ እየወጣ ነው። በአሁኑ ሰዓትም በኦነግ ሸኔና በወለጋ አማሮች መካከል ከፍተኛ የተኩስ ልውውጥ እየተደረገ ነው። ከወደ ውጭ የሶማሊያው ነውጠኛ አልሸባብ በኬንያ ላይ ጥቃት ሰነዝራለሁ ሲል የዛቻ መግለጫ ማውጣቱን የሶማሌ ዜና ምንጮች ዘግበዋል። አልሸባብ ቀጣዩ የኬንያ ፕሬዝዳንት ኬንያ በሶማሊያ ያሰማራችውን ወታደሮች ካላስወጡ እና ኬንያ ሶማሌ ላይ ያላትን የውጭ ፖሊሲ ካልቀየሩ በኬንያ ላይ ጥቃት አደርሳለሁ በማለት ነው የዛተው። ኬንያ በአፍሪካ ህብረት የሰላም ማስከበር ተልዕኮ ስር በርካታ ወታደሮች አሏት። አልሸባብ ባለፉት ዓመታት በናይሮቢ እና በሌሎች አካባቢዎች የበርካቶችን ህይወት የቀጠፉ ተደጋጋሚ ጥቃቶችንም አድርሷል። ጦርነቱን በድል ለመቋጨት እንዲሁም ለኢትዮጵያ ዘላቂ ሰላም ለማምጣት እያንዳንዱ ግለሰብ ይህንን ቢያደርግ ብለን ከግሎባል ሚዲያ ለመላው ኢትዮጵያውያን ይህን መልእክት እናስተላልፋለን። ትህነግ የትግራይን ህዝብ ምሽግ በማድረግ ነው የኖረው። እኛ የትግራይን ህዝብ ብንፈጅለት ደስታው ነው፣ ይቀሰቅስበታል። ስለሆነም ለትህነግ ላለማገዝ ትኩረታችንን ቡድኑ ላይ እናድርግ። በደስታም ሆነ ተናደን የምናደርገው ትህነግ በሐሰት ለመቀስቀሻነት እንዳይጠቀምበት፣ ጠምዝዞ ህዝብ እንዳያሳስትበት መጠንቀቅ ብንችል መልካም ነው። የትግራይ ህዝብ በትህነግ አፈና ውስጥ ነውና ነፃ እንዲወጣ እየሰራ ያለውን የወገን ጦር በቀናነት ብናግዝ ለሁላችንም ይጠቅማል። አሁን ያለንበት እጅግ ፈታኝ ወቅት ነው። የወገን ጦር ሲያሸንፍ ያን ክፉ ቡድን ጥፋቱ ይቀንሳል። ስለሆነም የያዝነው የህልውና ጉዳይ መሆኑን አውቀን ያደሩ ልዩነቶቻችንን ብንችል ማስታረቅ፣ ካልሆነ በይደር መተው ብንችል አሸናፊዎች እንሆናለን። የወገን ጦር ሲያሸንፍ የምንደሰተውን ያክል ሳይቀናውን መታገስ አለብን። ብዙ ፈተኖች አሉበት። ተከቦ ለቀናት ውሃና ምግብ ሊያጣ ይችላል። ከራሱ ወገን ጋር ተመሳስሎ የሚመጣበትን ትህነግን ማሰብ አለብን። ስለሆነም በብቃቱ ሲያሸንፍ የእኛ ድል እንደምናደርገው በተለያየ ምክንያት ባይቀናው መረጃዎች ሳይኖሩን ዘለን ተጠያቂ ከማድረግ ብንቆጠብ፣ ድክመቱን የጋራ ማድረግ ብንለምድ መፍትሄ ለማምጣት ይቀለናል። የገጠመን ኃይል አወናባጅ ነው። መረጃን እንደ ዋና ጦርነት ስልት ይጠቀምበታል። ሰርጎ ገብነት ትልቅ ስልት አድርጎ ይጠቀምበታል። የእኛን ህዝብ መወዛገብ ይጠቀምበታል። ተደስተንም ሆነ ተናደን የምናሰራጨውን እንደ መረጃ ይጠቀምበታል። ስለሆነም የገጠመንን ኃይል በሚገባ ተገንዝበን የምናሰራጨውን መረጃ ጉዳትና ጥቅም መዝነን መሆን ይኖርበታል። ሲቀና ብቻ ሳይሆን ድክመቶችም ሲኖሩ ለመታገስ ተጋግዞ ችግርን ለመቅረፍ ራሳችንን ቃል ማግባት አለብን። የወገን ጦር አባል ከመዋጋት ይልቅ ሰርቶ መብላት የሚችልበት አቅም አለው። ባለሙያ ባለሀብት ሆኖ ለእኛ ህልውና ይቆማል። በዝናብና በፀሐይ የቡድን መሳሪያ የሚሸከመው ከፍ ያለ ዓላማ ይዞ እንጂ ይህ ዓላማ ባይኖረው የቀን ስራ ሰርቶ ሰራዊቱ ከሚያድርበት አውላላ ሜዳ አንጻር የሞቀ ከሚባል ቤት ማደር ይችል ነበር። ይህ ባይሆን እንኳን እንደ ክፉ ወጣት ዘርፎን መኖር ይችላል። በአንጻሩ ግን አሁን የግሉን ምቾት ህይወት አስይዞ ዋጋ እየከፈለ ነው። ለዚህ ዋጋ እኛም የበኩላችንን ማዋጣት አለብን፣ ማገዝ አለብን። ስንቅ፣ ልብስ፣ ደጀንነት ያስፈልጋል። እንደዚህ አግዘን በቅርብ አይተነው መረጃ ይዘን ሲያጠፋ ሳይሳካለት ሲቀር ብንተቸው የተገባ ነው። ምንም አይነት ድጋፍ ሳይደረግለት ሲያሸንፍ እየተደሰትን ሳይቀናው ልንጮህበት ሞራል የለንም። ስለሆነም ከወገን ጦር የበኩላችንን ማድረግ ይጠበቅብናል። ይህ ጦርነት ብዙ ጉድ አሳይቶናል። ሞት ረክሶ ከርሟል። የምናውቀውም የማናውቀውም ወገናችንን አጥተናል። ውድመቱና የተፈጸመው ሁሉ ስሜት ያደርጋል። ቦታ ተያዘ ተለቀቀ እየተባለ ጭንቅ ከርሟል። ይህ ሁሉ ባህሪያችን ሊቀየር ይችላል። ስሜታዊ ሊያደርገንም ይችላል። በዚህ ምክንያት ብንሳሳት፣ ለወገን ጦር የማይጠቅም ነገር ብናጋራ መተራረምን መልመድ ይኖርብናል ስንል መልእክታችንን ከግሎባል ሚዲያ ለመላው ኢትዮጵያን እናስተላልፋለን። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።